በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ እያልኩ እንደተለመደው መልእክቴን ላስተላልፍላችሁ እወዳለሁ። ስለ ቅዱስ ገብርኤል አገልግሎት በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደለሁህምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። ትንቢተ ዳንኤል ምዕራፍ 6 ቁጥር 22። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መሥዋዕት ጊዜ ዳሰሰኝ። ትንቢተ ዳንኤል ምዕራፍ 9 ቁጥር 21። በኡባልም ወንዝ መካከል ገብርኤል ሆይ ራእይን ስለ ሰው አስታወቀው ብሎ የሚጮኸውን የሰውን ድምፅ ሰማ። ትንቢተ ዳንኤል ምዕራፍ 8 ቁጥር 16። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንዲናገርም ይህችንም የምስራች እንዲሰብክልህ ተልኬ ነበር። የሉቃስ ወንጌል ምዕራፍ 1 ቁጥር 19። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። የሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 27። ከዚህ በላይ የተጠቀሱት ጥቅሶች እንደሚገለጸው ቅዱስ ገብርኤል በብሉይም በሐዲስም አገልግሎቱ ታዋቂነት ያለው ፈጥኖ ደራሽ በባቢሎን ሀገር የበርናቡኬጸርን ምርኮኞች የነበሩትን ቀዳማዊ ስማቸው አናንያ፣ አዛርያና ሚሳኤል በኋላ ደግሞ ሲድራቅ፣ ሚሳቅ፣ አብደናጎ ተብለው የተሰየሙትን ሰለስቱ ደቂቅም በመባል የሚታወቁትን ከናዳው ከእቶነ እሳት ያዳናቸው እንዲሁም በፊታችን ለምናከብረው ሐምሌ 19 ቀን ለበዓሉ መከበር ምክንያት የሆኑት እናትና ልጅ መጠሪያ ስማቸው ቂርቆስ ወኢየሉጣ የሆነው በብረት ጋን ከፈላ ውሃ ያዳናቸው ይህ ታላቅ መልአክ ቅዱስ ገብርኤል ነው። ሌላውና ትልቁ አገልግሎት በዚህ በሉቃስ ወንጌል እንደተጠቀሰው ወደ እመቤታችን ተልኮ ሰውና እግዚአብሔር እንዲታረቁ 5500 ዘመን የነበረው የጥል ግድግዳ የጨለማ መጋረጃ እንዲፈርስና እንዲቀደድ ይኸው መልአክ ዋነኛ ምክንያት ሆኗል። በዚህም ብስራታዊ መልአክ የሚል ቅጽል ስም ተሰጥቶታል። እንግዲህ የዕለቱን ታሪክ ላነባቢያን ለእናንተ እንተወውና በአጠቃላይ በጋራ ስለተደረገው ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት ለመመለሳችንና ከነበብን ጉስቁልና፣ ደህንነት ማጣት፣ ንዴት የመሳሰሉት ሁሉ የተወገደና ከእመቤታችን ቀጥሎ ምክንያት የሆነ እርሱ ይህንንም ታላቅ መልአክ ወደ ድንግል ማርያም ይዞ ሲመጣ ፍቅር፣ ትሕትና፣ ትዕግስትን በተለበሰ አነጋገር እየሰገደ እያመሰገነ ጸጋውን የተመላሽ ሆይ፣ ጸጋን የተመላሽ ሆይ ደስ ይበልሽ እያለ እኛም እንድናመሰግናት ለማመስገናችን ተምሳሌት ከመሆኑም በላይ በመጣበቱ ጉዳይ ጌታችን እንድትጸንስ እንድትወልድ ለማብሰር ቢሆንም ያለመከፋፈልና ያለመለየት ያለመቀላቀል አንድ አምላክ የሆነውን የምስጢረ ሥላሴን ትምህርት ከብስራቱ ጋር እመቤታችን የሥላሴ ማደሪያ መሆኗን እንዲህ በማለት አስተምሮናል። ቃሉም እንዲህ ይላል። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የሉቃስ ወንጌል ምዕራፍ 1 ቁጥር 35። በዚህ ሁኔታ መልአኩ ቅዱስ ገብርኤል ጌታችን ኢየሱስ ክርስቶስ የማን ልጅ መሆኑንም የእግዚአብሔር ልጅ ይባላል ብሎ ለእመቤታችን ነግሯታል። በዚህም የአምላክ እናት መሆኗ ተረጋግጧል። እርሷም ይኩነኒ ብላ አምና ተቀብላለች። በዚህ በነገር ደህንነት ውስጥ ያለውን የቅዱስ ገብርኤልን አስተምህሮ ተመልክቶት በዚህ ሁሉ ይህ መልአክ ባለውለታችን መሆኑን ልንገነዘብ ይገባል። የመልአኩ ጥበቃ አይለየን፣ አሜን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ለዘላለሙ ይቅር ይበለን፣ አሜን አሜን። ሰላም የተወደዳችሁ የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እንኳን ለመልአኩ ለኃያሉ ለገናናው ለብስራት ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። ሀገራችንን ሰላም ያርግልን። እኛም በስደት ያለነው በሰላም በፍቅር ወደ ሀገራችን እንድንገባ ቅዱስ እግዚአብሔር ፍቃዱ ይሁንልን። ለሞቱት ወገኖቻችን ነፍሳቸውን ይማርልን። ይህንንም ክረምት የተባረከ የተቀደሰ አድርግልን። ቡቃያ የሚለመልምበት እንቦሳ የሚፈነጽበት ያርግልን። ወገኖች በያላችሁበት ሰላማችሁ ይብዛልን። የቅዱስ ገብርኤል ጥበቃው አይለይን፣ ከክፉ ነገር ሁሉ ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።